ሰላም ሰላም፣ እንደምን አላችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬ እንግዲህ ባለችኝ በጣም በተጣበበች ሰዓት አንድ ወሳኝ የሆነ ነገርን ለማስተላለፍ ነው ወደ እናንተ የመጣሁት። ርዕስ አልሰጠሁትም፣ ይቅርታ፣ ርዕስ በኋላ ላይ ሰጠዋለሁኝ። የምናገርበት ሀሳብ ምናልባት ርዕሱ ሊቀየር ይችላል፣ ግን አሁን ለምትከታተሉኝ ሰዎች የምናገርበትን ሀሳብ አውቃችሁ እንድትከታተሉ ነፍስን አትግደሉ በሚል ርዕስ ነው የምናገረው እና ነፍሰ ገዳይ የዲያብሎስ ስራ እንደሆነ በመረዳት ነፍስን አትግደሉ፣ የሰውን ነፍስ አታጥፉ በሚል ርዕስ ነው የምናገረው። ምናልባት የማታውቁትን ነገር እናገራለሁ ብዬ አላስብም፣ ግን ጠቃሚ ነገርን እናገራለሁ ብዬ አምናለሁ። እንደሚታወቀው ባለንበት ዘመን ብዙ ሰዎች የእግዚአብሔርን ድምፅ እየሸሹ የሚያውቁትን የእግዚአብሔርን ድምፅ ሳይኖሩበት ቀርቶ እግዚአብሔር በየዘመናቱ ድምፁን በመልእክተኞቹ ሲልክ ሰዎች ለእግዚአብሔር ድምፅ ቸልተኛ የሆኑበትን ነገር ነው የምንመለከተው። ዛሬ ነፍስን ስላለመግደል፣ ነፍሰ ገዳይነት የዲያብሎስ ባህሪ ስለመሆኑ ነው የምንነጋገረው። እንግዲህ እየተሰማ እየተደመጠ ያለውን ነገር ሁላችሁም ታውቃላችሁ። አሁን ስለ reality ዎች አናወራም። ምክንያቱም reality የሚበለጠው በ truth ነው። Truth ኡን ብንነጋገር ግን truth ኡ ሁላችንንም ይጠቅመናል። ጎራ ለይቶ እንደዚህ ነው እንደዛ ነው መባባሉም አይደለም። አሁን በአጠቃላይ ነፍሰ ገዳዮች የማን አገልጋይ እንደሆኑ ራሳቸውን እንዲመለከቱ፣ በዚህም በሚነገረው ቃል ሁላችንም ራሳችንን እንድንመረምር፣ እኔ በየትኛው ደረጃ ነኝ ያለሁት፣ በየትኛው ስፍራ ነኝ ያለሁት ብለን እንድንመለከት፣ ምናልባት ጊዜን ባገኝ፣ ከስራ ደክሞኝ ባልወጣ፣ በተለያየ አይነት ምክንያት በተመቻቸና በተረጋጋ ቦታ ሆኜ አወራችኋለሁ ብዬ ያልኩትን ነገር ነው ወደ እናንተ በእንደዚህ አይነት መልክ እያመጣሁኝ ያለሁት። Thank you። እንደዚህ አይነት ሀሳብ ሁላችሁም ሊኖራችሁ እንደሚችል አስባለሁ። ቴዲ፣ ጌታ ኢየሱስ ይባርክ። Drive safe አድርጋለሁኝ። በተቻለ መጠን ወደዚህ ስመጣ ለሁላችሁም ለአእምሮ መረጋጋት እንዲሆናችሁ hands free የሆነ conversation በሲያትል ዋሽንግተን ሕግ ይፈቀዳል። Hands free የሆነ ነገር ነው እያደረግኩኝ ያለሁት። እጄ ነፃ ነው። ምንም ነገር አልያዝኩኝም። አይኖቼ መንገዴ ላይ ናቸው። በዚህ ነገር ሀሳባችሁ እንዳይበታተን በጌታ ፍቅር ጠይቃችኋለሁ። ስለዚህ ነፍስን አትግደሉ በሚል ርዕስ እንነጋገራለን። ሁላችንም እንደምናውቀው መጽሐፍ ቅዱሳችን በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አይመጣም ነው የሚለው። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ። By the way ይህንን ክፍል ስትመለከቱት የምታውቁትን ክፍል ነው የምነግራችሁ ብያለሁኝ። በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ አሁን የነገርኳችሁን ቃል የተናገረው ኢየሱስ ክርስቶስ ነው። ሌባው የሚመጣበትን መንገድ አይደለም የሚናገረው። ሌባው የሚመጣበትን ዓላማ ነው የሚናገረው። ምን ይላቸዋል? ሌባው የሚመጣው በእንደዚህ አይነት መንገድ ነው ብሎ አይደለም እየነገራቸው ያለው። የሚመጣበትን ዓላማ በምንም አይነት መንገድ ይምጣ፣ መልካም መስሎ ይምጣ፣ ተጣሞ ተቃንቶ በፈለገው አይነት አመጣጥ ይምጣ፣ አንድ ግን target ነው ያለው። የሌባው target ነፍሰ ገዳይነት ነው ብሎ መጽሐፍ ቅዱስ ይናገራል። ወገኖቼ፣ አንድ አገልግሎት ከእግዚአብሔር ነው ከእግዚአብሔር አይደለም ተብሎ የሚወሰነው ወይንም የሚበየነው በአመጣጡ አይደለም። ብዙ ሰዎች process ኡ ላይ ነው የሚቀሩት። Target ኡ ምንድን ነው? እንግዲህ ሰይጣን መንፈስ ነው፣ እግዚአብሔር መንፈስ ነው። እንግዲህ በምድር ላይ ያለን ሰዎች ስጋ ለባሾች ሁሉ አገልጋይነታችን ከሁለቱ ለአንዱ ለሆነው መንፈስ ነው። ወይ ለእግዚአብሔር መንፈስ ነው፣ ወይ ደግሞ ለሰይጣን መንፈስ ነው። ምን እያደረጋችሁ ነው? እንዴት እየሰራችሁ ነው የሚለው ነገር እሱን አይደለም አሁን የምመለከተው። Target ኣችሁ ምንድን ነው? በአገልግሎታችሁ ሰው እየዳነ ነው? በአገልግሎታችሁ ሰው እየተረፈ ነው? ወይስ በአገልግሎታችሁ ሰው እየሞተ ነው የሚለውን ነገር በእግዚአብሔር ስም ሁሉም በያለበት ስፍራ እንዲመለከተው እለምናለሁ። ሁሉም በያለበት ስፍራ እንዲመለከተው የምፈልገው ነገር በአገልግሎታችን ሰው እየዳነ ነው ወይ? ከሆነ ይሄ የክርስቶስ ኢየሱስ ዓላማ ነው። በሉቃስ ወንጌል ምዕራፍ 9 ቁጥር 56 ላይ ኢየሱስ ክርስቶስ ሲናገር አንድ ነገር ተናገረ። ምናልባት ክፍሉን ለማስታወስ ያህል ኢየሱስ ክርስቶስ ወደ ኢየሩሳሌም እየሄደ በነበረበት ጊዜ ወደ አንድ ናዝራዊ ቤት ሄደው እራትን ሊያዘጋጁለት ነገራቸው። በገቡ ጊዜ ደቀ መዛሙርቱ ምን አሉ ይላል? ፊታቸው ወደ ኢየሩሳሌም እንደሆነ አውቆ አልቀበልም አላቸው ይላል። ያልተቀበላቸው ይሄ ናዝራዊ በዘረኛነት፣ በጎሰኛነት፣ በአንድ ክልል ውስጥ በመግባት እኔ ይህን አይመለከተኝም በሚል አይነት መንፈስ ወይንም ደግሞ በባህልም ሆነ በሃይማኖት የሚጣጣም ነገር ስላልነበራቸው ናዝራውያን ከአይሁዶች ጋር ይህንን ነገር አደረገ። በዚህ ጊዜ ተመልሰው መጥተው ደቀ መዛሙርቶቹ ለክርስቶስ ኢየሱስ አንድ ነገር ነገሩት። እሳት ከሰማይ ወርዳ ትብላ እንበል ብለው ኢየሱስን ሲጠይቁት እንመለከታለን። እሳት ከሰማይ ወርዳ ትብላ እንበል፣ እንዴት አንተን አይቀበልህም? እንዴት አንተን አንተ እኮ ጌታ ነህ፣ አንተ እኮ መሲሁ ነህ ብለው የተማሩትን ነገር ኢየሱስን በመቀበላቸው ምክንያት ኢየሱስን የማይቀበል ሁሉ እንዲሞት የፈለጉ ነው የሚመስሉት። ዛሬ በዘመናችን ኢየሱስ ክርስቶስን ገሸሽ ብናደርገውም፣ ኢየሱስ ክርስቶስን ዘወር ብናደርገውም፣ ይህንን ነገር ለሀገረ መሪዎች፣ ለታዋቂዎች ሰዎች እነሱን ከመውደዳችሁ፣ እነሱን ከመቀበላችሁ የተነሳ እነሱን ያልተቀበለ ሰው የምትጠሉ፣ እነሱን ያልተቀበለ ሰው እንዲሞት የምትፈልጉ የክርስቶስ ኢየሱስ ደቀ መዝሙር እንዳልሆናችሁ በእግዚአብሔር ቃል አስረግጬ ልነግራችሁ እወዳለሁ። የክርስቶስ ኢየሱስ ደቀ መዝሙር ይህንን ትምህርት ተምሮ ያለፈ ነው። ኢየሱስ ክርስቶስ ለደቀ መዛሙርቱ ምን አላቸው ነው የሚለው? የሰው ልጅ፣ የነገርኳችሁ ክፍል ሉቃስ 9 ምዕራፍ 56 ላይ እንደዚህ ብሎ ይመልስላቸዋል። የሰው ልጅ የሰውን ነፍስ ሊያጠፋ ነው እንጂ፣ የሰውን ነፍስ ሊያድን ነው እንጂ ሊያጠፋ አልመጣም አላቸው። ኢየሱስ የመጣው የሰውን ነፍስ ሊያድን ነው እንጂ ሊያጠፋ አይደለም። ዛሬ በክርስቶስ ኢየሱስ መንፈስ ነው የምነጋገረው። በየትኛውም የሃይማኖት ጎራ ውስጥ ብትካተቱ፣ በየትኛውም ነገር ውስጥ ብትሆኑ፣ የተለያየ አመለካከት ቢኖራችሁ፣ እኔ የማወራው ስለ ክርስቲያናዊ ሕይወት ነው። ክርስቲያን የተባለ ሰው በሙሉ የሰውን ነፍስ በማዳን ስራ ውስጥ ሊጠመድ ይገባዋል። ብዙዎቻችን ጥላቻ የነገሰብን፣ እኛ የምንቀበለውን ሐሳብ፣ እኛ የምናራምደውን አመለካከት ሰዎች ካላራመዱ እሳት ከሰማይ የምንጠራ፣ እግዚአብሔር አልተለመነንም እንጂ እግዚአብሔር ቢለመነን ኖሮ ስንቶቹን በእሳቶቻችን ባስበላን ነበር። ይሄ በሃይማኖት ብቻ ነው፣ በፖለቲካው፣ በሀገራዊ ጉዳይ፣ በአመለካከት፣ በተለያየ አይነት ሁኔታና መንገድ ሰዎች ሐሳባቸውን በማይቀበል ሰው ላይ እሳትን እየጠሩ፣ ሰዎች ሐሳባቸውን በማያራምድ ሰው ላይ እሳትን እየጠሩ፣ እስትንፋሱን እየዘጉ፣ ባላቸው መሳሪያ ሁሉ እየገደሉ ይቀጥላሉ። ዛሬ የመልእክቴ ርዕስ ነፍስ አትግደሉ የሚል ነው። እግዚአብሔር የፈጠረውን ነፍስ አትግደሉ። እግዚአብሔር ወደ መኖር ያመጣውን ማንነት ወደ አለመኖር አትላኩ። መጽሐፍ ቅዱስ ይናገራል። ስጋን የሚገድሉትን ይላል። ስጋ ገዳዮች ሰዎች አሉ። የዲያብሎስ አገልጋዮች፣ የአጋንንት መልእክት መፈጸሚያዎች፣ የአጋንንት ስራ አስኪያጆች አሉ በምድር ላይ። ወገኖቼ፣ ነፍሰ ገዳይነት የክርስቶስ ኢየሱስ ሐሳብ አይደለም። ነፍሰ ገዳዮች እንዳንሆን ነው በእግዚአብሔር ፍቅር የምለምናችሁ። ይሄ መልእክት የሚተላለፈው የትኛውንም ሀገር ለመገንባት አይደለም። እውነት ነው፣ ኢትዮጵያ ሀገሬን እወዳታለሁ። ከዛ በፊት ግን ጥሩ ኢትዮጵያዊ መሆን የሚቻለው ጥሩ ሰማያዊያኖች ስንሆን ነው። የሰማያዊው ዜግነታችን ሲገባን፣ የእግዚአብሔር ልጅነታችንን ስናምንና ስንቀበል፣ በተገኘንበት ሀገር፣ በተገኘንበት ከተማ እግዚአብሔርን ፈርተን መኖር እንችላለን። እግዚአብሔርን የሚፈራ ሰው ስለ ጥሩ ዜግነት አይማርም። ለምን? የእግዚአብሔር ልጅነት በየትኛውም ስፍራ ጥሩ ሰው መሆን ነው። አንዳንዴ የምንጀምረው ከፍሬው ነው። ዛፉን ፍሬ ፍሬውንም መልካም አድርጉ። ዛፉ መልካም ካልሆነ ፍሬው መልካም ሊሆን አይችልም። መልካም ወጣት ብለህ ብትደግም መልካም ወጣት ልታፈራ አትችልም። መልካም ወጣት መሆን የሚቻለው፣ ብዙ ጊዜ እናገራለሁ፣ ክርስትና ጸባይ ማረሚያ አይደለም። ብዙዎቻችን፣ ዘማሪት ሶፊያ ሽባባው ስትዘምር አንድ ነገር ተናገረች። የባህሪ ለውጥ አምጣ፣ የባህሪ ለውጥ አምጣ፣ ከየት ይምጣ፣ ከየት ይምጣ እያለች የምትዘምረው መዝሙር፣ ከየት ይምጣ? ሰው ሁሉ ወደ ኢየሱስ ካልመጣ የባህሪ ለውጥ ከየት ይምጣ? በታላላቅ ንግግር፣ በከባባድ ቋንቋ የባህሪ ለውጥን ያመጣ መልካም ወጣትን ማፍራት አይቻልም። መጽሐፍ ቅዱስ ሲናገር ጎልማሳ መንገዱን በእግዚአብሔር ቃል ያጸናል ነው የሚለው። በእግዚአብሔር ቃል ራሱን መመርመር ያልቻለ፣ ራሱን መፈተሽ ያልቻለ ሰው ብዙ ቃላት ተነግሮት ጆሮውን አደንቁሮ በአንዱ ሰምቶ በአንዱ አፍስሶ ነው የሚወጣው። ነፍሰ ገዳይ አትሁኑ ባካችሁ።
ይሄ ለሚሞቱት ሰዎች ታዝኖ የተላለፈ መልእክት አይደለም። ነፍሰ ገዳይነታችንን እንድናቆም የሚነገረን የዲያብሎስ ሰራተኞች እንዳንሆን ነው። በፊልም እንደተመለከታችሁት በተለያየ ዓለማትና በተለያየ ነገር ላይ፣ በተለያየ ምድር ላይ ይሄ drug dealer ኦችና የተለያዩ ሰዎች፣ ይሄ የማፊያ ቡድኖች አሉ። እነዛ የማፊያ ቡድኖችን ስትቀላቀሉ ከዛ የማፊያ ቡድን ከድቶ ለመውጣት ከባድ ነው። ለምን ከተባለ እድሜ ዘመንን ታገለግላለህ፣ አለበለዛ በግድያ ነው የሚሸኙ። ይሄ የዲያብሎስ አሰራር ነው። ይሄ የክፉ አሰራር ነው። ወገኖቼ፣ ሰይጣን ጋር ሰራተኛ ሆናችሁ ከተቀጠራችሁ ሰይጣን፣ እውነቴን ነው የምነግራችሁ፣ ያለውን ነገር ለሰው ሁሉ የሚሰጠውን ነገር አሟጦ ነው የሚሰጣችሁ። ሰይጣን ማንንም ሰው ያለ ክፍያ አይሸኝም። ያለው ምንድን ነው ብላችሁ ግን ከጠየቃችሁ ነፍሰ ገዳይነት ስለሆነ ነፍስህን ነው የሚወስድብህ። ብዙ ሰዎችን እንድትገድል ካደረገ በኋላ ብራቦ ገለህልኛልና እኔ ያንተን ሕይወት ወደ መኖር አመጣለሁ አይልህም፣ አይልህም። ሰይጣን ነፍስ እንድትገድል ከቀጠረ ነፍስን ይገድልልሃል። ኢየሱስ ክርስቶስ የቀጠረን እኛ የሰማይ ቅጥረኞች ነን ብዬ አምናለሁ። እኛ የሰማይ ሰራተኞች ነን። እኛ የክርስቶስ ኢየሱስ ደቀ መዝሙሮች ነን። የተጠራ ነው የሰውን ነፍስ ለማዳን አይደለም። የሰውን ነፍስ፣ sorry፣ የሰውን ነፍስ ለማጥፋት አይደለም፣ ለማዳን የተጠራ ነው። ለማዳን እንደተጠራ ሰው የሰው ነፍስ ማዳን ላይ busy እንድንሆን ነው የምነግራችሁ። አሁን የሰውን ነፍስ ማዳን የለም። ሌላው ቢቀር የአዲስ ኪዳን እንቁ የሆነውን ነገር ትምህርታችንን ነፍሰ ገዳይነት የተባለውን የጥላቻን ነገር ከላያችን ላይ መንቀል አልቻልንም፣ አልቻልንም። መጽሐፍ ቅዱስ ሲናገር ምን ይላል? ወንድሙን የሚጠላ ነፍሰ ገዳይ ነው ይላል። ብዙዎቻችን በእንደዚህ አይነት መንፈስ ነው ያለን። ወንድምን በመጥላት ነገር busy ዎች ነን። የወንድሞቻችንን ነፍስ በማጥፋት busy ዎች ነን። እግዚአብሔር ዛሬ ይለመነን። እግዚአብሔር ዛሬ ይታደገን ወገኖቼ። እግዚአብሔር ነው ምስክሬ። ኢየሱስ ክርስቶስ ተመልሶ ይመጣል። የምላችሁ ዋጋ አለን፣ ክፍያ አለን። መጽሐፍ ሲናገር ቅድም ባነበብኩላችሁ በሉቃስ 9 ምዕራፍ 56 ላይ፣ በሉቃስ ምዕራፍ 9 ቁጥር 56 ላይ የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ ወደ ምድር አልመጣም ይላል። አራት ነጥብ። ይህንን ስናገር ብዙዎቻችሁ እኔም እኮ የሰውን ነፍስ የማዳን አገልጋይ ነኝ፣ ሰባኪ ነኝ፣ እኔ እኮ ዘማሪ ነኝ ምናምን ብላችሁ የምታደርጉትን ወይንም የተሰለፋችሁበትን የምትሰሩትን የስራ መስክ እንደምትናገሩ እርግጠኛ ነኝ። ዘማሪው ዘማሪ ነኝ ይላል፣ መንግስት እኔ መንግስት ነኝ ይላል፣ ሰራተኛ እኔ ሰራተኛ ነኝ ይላል። ያለህበትን የስራ መስክ አትነገረኝ። ያለህበት የስራ መስክ consequence ኡ ምንድነው ነው የምልህ። ለዚህ ነው ዮሐንስ 10 ላይ ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አይመጣም። የሚመጣበትን target ነው የነገረን። የሚመጣበትን target ካወቅን ዘንዳ ውጤቱ ምንድን ነው፣ የአገልግሎቴ ውጤት ምንድን ነው የሚለውን ነገር ነው መልሰን እንድንወጣ የምፈልገው። የአገልግሎታችን ውጤት ምንድን ነው? የስራችን ውጤት ምንድን ነው? ምንድን ነው? እስቲ ይህንን ነገር እንነጋገር። ለምንድን ነው እንደዚህ የምትለው ካላችሁ እግዚአብሔርን እናገለግላለን ብለው ሰዎች ነፍስን በማጥፋት ነገር ላይ engaged ሆነዋል። በጣም busy ሆነዋል። ምንድን ነው ብላችሁ ጠይቋቸው፣ እግዚአብሔርን እያገለገልን ነው ነው የሚሏችሁ። የዚህን ሐሳብ መደምደሚያ አንድ ነገር ብቻ ልንገራችሁ። የዚህን ሐሳብ መደምደሚያ፣ ክብር ለኢየሱስ ነው። እግዚአብሔር መልካም ነው። ማቴዎስ ወንጌል ምዕራፍ 16ን ግለጹልኝና አንድ ቁጥር ብቻ ላንብብላችሁ። ማቴዎስ ወንጌል ምዕራፍ 16 ቁጥር 2 እንደዚህ ይላል። ከቁጥር 1 ጀምሬ ላንብብላችሁ። እንዳትሰናከሉ ይህን ተናግሬያችኋለሁ። ምን እንዳትሉ? እንዳትሰናከሉ። የሚያሰናክል ነገር ስላለ ከምኩራባቸው ያወጧችኋል። ከዚህም በላይ ደግሞ የሚገድላችሁ ሁሉ እግዚአብሔርን እንደሚያገለግል የሚመስልበት ጊዜ ይመጣል። ይሄ ጊዜ የደረሰ አሁን ያለንበት ጊዜ ይመስለኛል።
የሚገድላችሁ፣ ነፍሳችሁን የሚያጠፋ፣ እናንተን እንዳትኖሩ ከመኖር የሚያስቆማችሁ ሰው እግዚአብሔርን እንደሚያገለግል የሚያስብበት ጊዜ ይመጣል። ለዚህ ነው ሌባው ሊሰርቅ ሊያርድ ነው የሚመጣው ያልኳችሁ። Consequence ኡ ምን በምን ተዘጋ? እግዚአብሔርን በጣም እንወዳለን፣ ሀገራችንን እንወዳለን፣ የሚሻል ሀሳብ አለን ይዘው ብለው ሲነሱ ሰዎች ድምዳሜያቸው ነፍስ በመግደል ከሆነ፣ ድምዳሜያቸው የሰውን ሕይወት በማጥፋት ከሆነ፣ እርግጠኛ ሆኜ እነግራችኋለሁ የአጋንንት ሰራተኞች ናቸው። የተሰለፍክበት የስራ መስክ ሰባኪነት፣ ዘማሪነት፣ መንግስት፣ የተለያየ ምንም ልትሆን ትችላለህ። ይሄ ለሰው ሁሉ ለትልቁም ለትንሹ የተላለፈ መልእክት ነው። እናንተን የሚገድሉ፣ እናንተን ነፍሳችሁን የሚያጠፉ ሰዎች እግዚአብሔርን እንደሚያገለግሉ የሚያስቡበት ጊዜ ነው። ከምኩራባቸው ሲያስወጧችሁ፣ ሲያገሏችሁ፣ እንዳትጠጓቸው ሲያደርጓችሁ፣ በዚህ ሁሉ ነገር እናንተን መግደል፣ እናንተን ማጥፋት፣ በእግዚአብሔር አምሳል የተፈጠረውን ጴንጤ ይሁን ሙስሊም ይሁን ኦርቶዶክስ ይሁን it doesn't matter፣ በእግዚአብሔር አምሳል የተፈጠረውን ሰው መግደል እግዚአብሔርን ማገልገል የሚመስላቸው ሰዎች አሉ። የሚሰማ ጆሮ ያለው ይስማ። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አይመጣም። ስለምንም አይመጣም። ምንም እያደረገ ሊመጣ ይችላል። ቂቤ አፍ ይዞ ሊመጣ ይችላል። እንደፈለገ ሊመጣ ይችላል። በምንም መንገድ ይምጣ፣ target ኡ ድምዳሜው ግን የሰውን ነፍስ ማጥፋት ከሆነ እነግርሃለሁ፣ እግዚአብሔርን እንደሚያገለግል ያ ሰው ያ ግለሰብ ሊያስብ ይችላል እንጂ የአጋንንት ሰራተኛ ነው። ኢየሱስ ራሱ ጌታችንና መድኃኒታችን ኢየሱስ በሉቃስ ወንጌል ምዕራፍ 9 ቁጥር 56 ላይ አልተቀበሉህም፣ ቤታቸውን አልከፈቱልንም፣ እንግደላቸው፣ እሳት ከሰማይ ወርዳ ታጥፋችሁ እንበል ብለው በጠየቁት ጊዜ የሰው ልጅ የሰውን ነፍስ ሊያድን እንጂ ሊያጠፋ አልመጣም ነው ያላቸው። ማን ነው የእግዚአብሔር ሰራተኛ? ማን ነው የጽድቅ አገልጋይ? ማን ነው የሰውን ነፍስ ለሚያድን? ወደ ሞት የሚነዱትን አድን ተብሎ እንደተጻፈ የሰውን ነፍስ ለማዳን engaged የሆነ። ምናልባት በንግግሮቻችሁ ሰውን offend ልታደርጉ ትችላላችሁ። Target ኣችሁ ግን የሰውን ነፍስ ማዳን ከሆነ እርግጠኛ ሆኜ እነግራለሁ፣ አፈቂቤ ከሆነውና ሰዎች ሁሉ ከወደዱት ነፍሰ ገዳይ በ100 እጥፍ ትሻላለህ። አሁን ሰው የተሸወደው የሌባውን አመጣጥ ነው። በቃ ሌባው መጽሐፍ ቅዱስ ሲናገር ሰይጣን የብርሃን መልአክ መስሎ ይመጣል። Don't expect የሆነ ጭራቅ ቀንድ ጥፍሩ ረጃጅም የሆነ እንደሚመጣ እንዳታስብ። እንዲህ ካለ በኋላ አገልጋዮቹም ይላል የሰይጣን አገልጋዮች የብርሃን የጽድቅ አገልጋይ መስለው ይመጣሉ፣ የፍቅር ሰባኪ መስለው ይመጣሉ ነው የሚል። አሎ ይሰማል ወይ? መስማት እንችላለን ወይ? ለምን እንሞታለን? Target ይታይ፣ ውጤት ይታይ። ለጆሮአችን ደስ የሚያሰኝ ስብከትን እየሰማን ብልጭ ብሎ በበራ ቦታ ሁሉ የመላእክት መገለጥ እየመሰለን ለምንድን ነው ራሳችንን የምናጠፋው? ኢየሱስ ክርስቶስ በምድር ላይ በተመላለሰ ጊዜ target ኡን ነው ያሳየው። የኔ target የሰዎችን ሕይወት ማጥፋት አይደለም። ምን አሁን በዛ ዘመን ብንኖር ኖሮ ብዙዎቻችን ተው እንጂ ኢየሱስ እንዴ ገበያ የሚገበያዩትን ሰላማዊ ሰዎች እየገለባበትክባቸው፣ ፈሪሳውያንና ሰዱቃውያንን እባቦች እያልካቸው እንዴት ነው አንተ እንደዚህ የምትለው ብለው የሚሉ ሰዎች ላይጠፉ ይችላሉ። በአገልግሎቱ የተሰነካከሉ ሰዎች ሊኖሩ ይችላሉ። እርግጠኛ ሆኜ ግን እነግራችኋለሁ ኢየሱስ የመጣው የሰውን ነፍስ ሊያድን እንጂ ሊያጠፋ አልነበረም። ዛሬም እኛ በምድር ላይ ያለነው በክርስቶስ ኢየሱስ መንፈስ የሰዎችን ነፍስ በማዳን ተጠምደን ነው ያለነው። እንደ ኢየሱስ በዘመኑ ባሉ አንዳንድ ፈሪሳውያን ወርቅ ቅብ በሆኑ artificial በሆኑ ብርሃን በሚመስሉ የአጋንንት መገለጦች የእግዚአብሔር ልብ በሌላቸው በሚያማምር ቃል በተለበጡ ነፍሰ ገዳይነቶች ልንጣል እንችላለን። ወደ ኋላ ሰዎች ሊጥሉን ይችላሉ። እርግጠኛ ሆኜ እናገራለሁ፣ እኔ በክርስቶስ ኢየሱስ መንፈስ የሰዎችን ነፍስ ለማዳን የተጠራሁት ሌላ ዓላማ የለኝም።
እነ ጳውሎስም ውጊያችን ከደምና ከስጋ ጋር አይደለም፣ የስጋ መሳሪያ የለንም፣ ስጋን የሚገድል መሳሪያ የለንም፣ ሽጉጥ የለንም፣ ሰይፍ የለንም ማለታቸው ነው። ብዙ ሽጉጥ የታጠቁ፣ ሰይፍ የታጠቁ፣ ሰይፋቸውን በወንድሞቻቸው ላይ ድንገት በአሳቻ ሰዓት የሚመዙ፣ የጽድቅ አገልጋይ የሚመስሉ፣ ቃላቸው የጠነከረ ሰዎች አሉ። ወገኖቼ ልንገራችሁ፣ ውጤት ተኮር እንቅስቃሴ እንንቀሳቀስ። ማን እንዴት መጣ ሳይሆን ማን ለምን መጣ፣ ለምን መጣ፣ target ኡ ምንድን ነው? ሐሳቡ ምንድን ነው? ኢየሱስ ሲናገር እኔ የሰውን ነፍስ ላድን እንጂ ላጠፋ አልመጣሁም። አስተዋይነት በዚህ ውስጥ የሚሰራ፣ በዚህ frame ውስጥ የሚገባ ነው። ኢየሱስ ያሳየው ሰይጣን የሚመጣው ነፍስ ሊያጠፋ ነው። ስለዚህ የነፍስን ጥፋት በተመለከትክ ጊዜ ከዛ ነገር ጋር ተባብረህ እንዳትቆም፣ እጅህን እንድታወጣ፣ የለሁበትም እንድትል፣ ይልቁንስ ለሞት የተመደቡትን እንድታድን። ይሄ የክርስትና አካሄድ በክርስቶስ ኢየሱስ መንፈስ የተጠራንበት ሐሳብ። ወገኖቼ እነግራችኋለሁ፣ እግዚአብሔር ነው ምስክሬ። ይሄ የመጨረሻ ዘመን ነው። ብዙ ሰዎች በሚሰሙትና በሚያደምጡት እንዲሁም በሚያዩት መስሎ በቀረበላቸው ነገር እየተሸወዱ ራሳቸውን ለሞት የሚያቀርቡበት ዘመን ነው። እነግራችኋለሁ። ጥሩ ፖለቲከኛ መሆን ጥሩ ነው። ጥሩ ነጋዴ መሆን፣ ጥሩ ተማሪ መሆን ጥሩ፣ በዓለም system ውስጥ ሁሉ መግባት ጥሩ ነው። ግን ነፍስ በማዳን ህይወት ውስጥ ተጠምደን መሆን አለበት። ነፍስ ለማዳን፣ ነፍስ ለመታደግ እንጠመድ። ኢየሱስ ያድናል። ነፍስ እናድን። የእግዚአብሔር አገልጋዮች መሆናችን የሚረጋገጠው በተናገርናቸው መልካም ደስ በሚሉ ከፍ በሚሉ ቃላቶች ሳይሆን ነፍስ በማዳናችን ነው። ከጥላቻ፣ ከጎረኝነት፣ ከቡድንተኝነት ወጥተን ነፍስ እናድን። ኢየሱስ ለዘላለም ጌታ ነው። ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አይመጣም። ጁስ ቢገዛልህ፣ የፈለገውን ስጦታ ቢሰጥ target ኡ መስረቅ፣ ማረድ፣ ማጥፋት ነው። ይሄ የዲያብሎስ ሐሳብ ነው። ብዙዎች በከረሜላ ተታለዋል። እንደ ኢየሱስ እየተቆጣ፣ እንደ ኢየሱስ ገበታቸውን እየገለበጠ፣ በመካከላቸው ገብቶ እየገሰጸ ነፍስ የማዳንን ስራ እንደሰራ እንዲሁ ሰዎች ቢመራቸውም እንደ ሰይጣን ወርቅ ቅብ መስለን አንመጣም። Politically correct የሆኑ ቃላቶች ነው ሰውን እያስከተሉ ያሉ። Politically correct ላንሆን፣ ኢየሱስ ክርስቶስ politically correct አልነበረም። በፖለቲካ እንትን ሲታይ ንግግሩ ደስ የማይል ነው። እንደ ፈሪሳውያን መጀመሪያውን ሀተታውን ምናምን አይደለም ያደረገው። ኢየሱስ ክርስቶስ politically correct ባይሆንም ነፍስን አድኗል። እስከ ዛሬም ጌታችንና መድኃኒታችን ነው። አያችሁ፣ ወርቅ ቅቦች ናቸው ችግር የፈጠሩት እያልኳችሁ ነው። እንዴት አድርጌ እንደምነግራችሁ ከዚህ ያለፈ ቃላት ሊኖረኝ አይችልም። ምንድነው ካላችሁ ነፍስ አትግደሉ፣ እውነትን ተናገሩ፣ እውነትን ኑሩ፣ እውነትን አድርጉ፣ ለእውነት ኖራችሁ እለፉ። በቃ አለቀ። ኢየሱስ ለዘላለም ጌታ ነው። ከዚህ ሌላ ስብከት የለንም። አስተዋዮች ሁኑ፣ እንሁን አስተዋዮች። ኢየሱስ ያድናል። ጌታ ኢየሱስ ተመልሶ ይመጣል። አንታለልም። በወርቅ ቅብ አንታለልም። በሚመስል ነገር አንታለልም። Target ኡ ምንድን ነው? ነፍሰ ገዳይነት ነው። በቃ እሱ የአጋንንት አገልጋይ ነው። Target ኡ ምንድን ነው? ነፍስ አዳኝነት ነው። እሱ የክርስቶስ አገልጋይ ነው። በክርስቶስ ኢየሱስ መንፈስ ሕዝብ የሚያገለግል እሱ ነው። ይህንን ነው የምንናገረው። ስብከታችን ሌላ፣ ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ ነው። ስለሌላ ስለምንም አይመጣም። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ነው የሚለው። ኢየሱስ የመጣው ሕይወት እንዲሆንልን ነው። የሰው ልጅ የመጣው የሰውን ነፍስ ሊያድን እንጂ ሊያጠፋ አይደለም። ክብር ለኢየሱስ ነው። እወዳችኋለሁ። ይህንን ብርቱ መልእክት ባለኝ ሰዓት አጣብቤ ለእናንተ ለማድረስ ስለፈለግኩኝ ነው። በጣም ትልቅ ይቅርታ። እንግዲህ ብዙ ጊዜም አልወሰድኩኝም። በዚህ ሀሳብ ብዙ ነገር ማለት እፈልግ ነበረ፣ ግን እግዚአብሔር የወደደው ሆኗል። እግዚአብሔር የፈቀደው ሆኗል።
ራሳችንን እንመልከት። ጣቶቻችንን ሌሎች ላይ ከመጠቆማችን በፊት በእኔ አገልግሎት consequence ኡ ምንድን ነው? የማንንም ህይወት ኢየሱስ አልገደለም። የማንንም ህይወት አልገደለም። ገበታ ገልብጧል። አዎ። እባቦች ብሏል። አዎ። የማንንም ህይወት ግን አልገደለም። እጃችን ላይ ደም የለም። የእግዚአብሔር አገልጋይ መሆን አለመሆንን ማወቅ ከፈለክ እጅህን ተመልከት። እጄ ንጹህ ነው። እባቦች እያለ፣ አዎ፣ እባቦች እያለ ሰው አልገደለም። ኢየሱስ ጌታ ነው። ከዚህ ማለፍ አልፈልግም። ጌታ ኢየሱስ ዘመናችሁን ይባርክ። እጄ ላይ ደም የለም። የክርስቶስ ኢየሱስ አገልጋይ ነኝ። ስጋዊ መሳሪያም የለኝም። የክርስቶስ ኢየሱስ አገልጋይ ነኝ። በሌላ መልእክት እንገናኛለን። ለዛሬ በዚህ ይበቃኛል። ሻሎም፣ ተባረክ።